Milky Way የምንለው ጋላክሲያችን ከ100 ቢሊየን ከዋክብት በላይ ይገኙበታል። የምናውቀው universe ወይንም ሁለንታ ብቻ ደግሞ ከ100 ቢሊየን ጋላክሲዎች በላይ ይዟል። ይህ ብቻም ሳይሆን በአንድ ኮከብ ዙሪያ የሚሽከረከር ቢያንስ አንድ ፕላኔት አለ ብለን ብናስብ ከዛም በላይ ሊሆኑ ስለሚችሉ በአጠቃላይ በቁጥር የማንገልጻቸው እጅግ ብዙ ፕላኔቶች እኛ በምንገኝበት universe ውስጥ እንዳሉ እንረዳለን። ታዲያ ይህ ከሆነ ከነዛ ሁሉ ፕላኔቶች ውስጥ እኛ የምንኖርባት ፕላኔት Earth ብቻ ሕይወት ያላቸውን ነገሮች እንደያዘች ማሰብ ከባድ ነው የሚሆነው። ስለዚህ ከነዛ በቁጥር ከማይገለጹ ብዙ ፕላኔቶች መካከል ሕይወት ያላቸውን ነገሮች የያዙ ሌሎች ፕላኔቶች ይኖራሉ። ምናልባትም በጣም ግዙፋን የሆኑ ባለ ብሩህ አእምሮ ፍጥረታት ይኖሩ ይሆናል። ምናልባት ደግሞ እኛ የሰው ልጆች ከደረስንበት ስልጣኔ በላይ በብዙ የሰለጠኑ ፕላኔቶችም ሊኖሩ ይችላሉ። ስለዚህ የዘርፉ ተመራማሪዎች በዚህ ጉዳይ ላይ እርግጠኛ ለመሆን ከዓለማችን ውጭ ካለ ሌላ ቦታ የሆነ አይነት ምልክት ማግኘት ይኖርባቸዋል። እና በእርግጥም ከሌላ ፕላኔትና ከሌሎች ፍጥረታት ስለተላከልን የራዲዮ መልእክት ዛሬ ልነግራችሁ ነው። የተወደዳችሁ አድማጭ ተመልካቾቼ፣ እናንተ ብቻ እስከ መሰናዶ ፍጻሜ ቆይታችሁን ከኔ ጋር አድርጉና በዚህ ጉዳይ ላይ እጅግ አስገራሚ የሆኑ መረጃዎችን ከሽኜ ወደ እናንተ ለማድረስ ዝግጅቴን ጨርሻለሁ። ለመጀመሪያ ጊዜ ከምድራችን ውጭ ያሉ ፍጥረታትን ፍለጋ ሲጀመር በ19ኛው ክፍለ ዘመን መጨረሻ በ20ኛው ክፍለ ዘመን ጅማሮ ላይ ነበር። ለዚህም ተነሳሽነትን የፈጠረው የራዲዮ ቴክኖሎጂ የበለጠ መዘመኑ ሲሆን በጊዜው ከነበሩ የፈጠራ ችሎታ ካላቸው ተመራማሪዎች መካከል ኒኮላ ቴስላ ከ space የሚመጡ መልእክቶችን ለማዳመጥ የራሱን ምርምር ሲያደርግ ነበር። በዛ ዘመን የነበሩ ሳይንቲስቶች በአንጻራዊነት በጣም በቅርበት የምናገኛት ቀይዋ ፕላኔት ማርስ የሌሎች ፍጥረታት ስልጣኔ እንደሚኖርባት ያስባሉ። እንደ አውሮፓውያኑ አቆጣጠር በ1899 ዓ.ም ቴስላ ያልታወቀ እንግዳ ምልክት አገኘ። ከዛም በጊዜው የነበሩ ሳይንቲስቶች signal ኡ ከፕላኔት ማርስ እንደመጣ አሰቡና ጉዳዩ በጋዜጣዎች ላይ ትልቅ መነጋገሪያ ርዕስ ሆነ። ይሁን እንጂ ቴስላ ያደመጠው የራዲዮ signal ከማርስም ሆነ ከሌላ የሁለንታ ክፍል የመጣበትን አቅጣጫ እርግጠኛ መሆን ስላልተቻለ እንዲሁ ተዳፍኖ ቀረ። ከዓመታት ቆይታ በኋላ ፕላኔት ማርስ ወደ መሬታችን የበለጠ በምትቀርብበት ቀን በነሐሴ ወር በ21ኛው ቀን 1924 ዓ.ም አስትሮኖመሮች ወደ ምድር የሚመጡ signal ኦችን በተሻለ አቅም ለማዳመጥ እንዲችሉ ሀገር አቀፍ የራዲዮ ዝምታ ቀን በማለት ሁሉም የሀገሪቱ ነዋሪዎች ራዲዮናቸውን በየሰዓቱ ለ5 ደቂቃዎች ያህል እንዲዘጉ ተጠየቁ። ለዚህም ዓላማ የራዲዮ signal የመቀበል ከፍተኛ አቅም ያለው መሳሪያ 2 ማይሎች ያህል ከፍ ብሎ በአየር ላይ እንዲንሳፈፍ ተደረገ። ይሁን እንጂ ይሄ ዘዴያቸው ምንም አጓጊ የሆነ signal ለማግኘት ሳያስችላቸው ቀረ። ከዛ በኋላ በ1959 ዓ.ም በፊሊፕ ሞሪሰን እና በጆሴፍ ኮክሶን የተጻፈው ጽሑፍ ከዓለማችን ውጭ የሆኑ ስልጣኔዎች መኖራቸውን በመግለጽ ከምድራችንም በጣም ሩቅ ባልሆነ ፕላኔት ላይ እንደሚኖሩ የሚያበስር በመሆኑ ለ3 አስርተ ዓመታት ያህል ተቀዛቅዞ የነበረው የሌላን ዓለም ስልጣኔ ፍለጋ ድጋሚ አንሰራራ። በአስትሮኖሚያዊ አረዳድ ከምድራችን ሩቅ አይደሉም ማለት በዕለት ተዕለት ኑሯችን የምናውቀው አይነት ርቀት አይደለም። ከፀሐይ planetary system ስንወጣ በቅርባችን ከምናገኘው ሌላ planetary system ውስጥ ያሉ ፕላኔቶች እንደማለት ነው እንጂ። ለምሳሌ በአንጻራዊነት ቅርብ የምንላት exoplanet ፕሮክሲማ ቢ እንደ መሬት ከሚመስሉ ፕላኔቶች መካከል አንዷ እንደሆነች የሚታሰብ ሲሆን ከምድራችን 4.2 የብርሃን ዓመት ርቀት ላይ ነው የምትገኘው። ነገሩን ግልጽ ለማድረግ የብርሃን ፍጥነት በአንድ ሰከንድ ውስጥ 300 ሺህ ኪሎ ሜትሮችን መጓዝ የሚችል ሲሆን በዚህ ፍጥነት ቢጓዙ ቅርብ የምንላት exoplanet ፕሮክሲማ ቢ ጋር ለመድረስ 4 ዓመት ከ2 ወር ይፈጅብናል እንደማለት ነው። እናም ከአንድ ዓመት በኋላ በ1960 ዓ.ም የጀመረው የሰለጠነው የሴቲ experiment ተካሄደና ፕሮጀክት ኦዝማ በመባል ተሰየመ። ይህ ስያሜ የተሰጠው በሌይማን ፍራንክ ቦም ታዋቂ ልቦለድ ላይ ባለች የኦዝ ምድር ገዢ ልዕልት ኦዝማ ጋር ተያይዞ መሆኑ ይነገርለታል። ይህ እንዳለ ሆኖ ጥናታዊ ሙከራ በተካሄደበት ጊዜ የተጠቀሙበት የራዲዮ ቴሌስኮፕ 26 ሜትር ያህል የዲያሜትር ስፋት ያለው ሲሆን ታኦ ሴቲ እና ኢፕሲሎን ኢሪዳኒ የተባሉትን ኮከቦች መረመሩበት። ለምርጫቸው ምክንያት ደግሞ ሁለቱም ኮከቦች እንደ ፀሐይ ያሉ ከዋክብት በመሆናቸው ሕይወት ያላቸውን ፍጥረታት የያዙ ፕላኔቶች በዙሪያቸው ይኖራሉ ብለው ስላሰቡ ነበር። ይሁን እንጂ ያሰቡትን ፍንጭ ሰጪ የራዲዮ signal ሳያገኙ ቀሩ። ነገር ግን በ1977 ዓ.ም በነሐሴ ወር በ15ኛው ቀን ኦሂም ከተማ በሚገኝ ዩኒቨርሲቲ ውስጥ የሚሰራ ጄሪ አር ኤህማን የተባለ astronomer የተመዘገበውን data ሲመለከት ጠንካራና ጠባብ የሆነ እንግዳ የራዲዮ signal አገኘ። በደስታና በመደነቅ ስሜት ተውጦ በ marker ኡ data ውን ካከበበው በኋላ ከአጠገቡ "wow" ብሎ ጻፈበት። በዚህ አጋጣሚ ይህ እንግዳና አስደናቂ signal "wow" የተሰኘ ስያሜውን አገኘ ማለት ነው። እናም signal ኡ ሳጂታሪየስ ከተባለው ህብረ ኮከብ አቅጣጫ የመሆን እድሉ ሰፊ ሲሆን፣ ከዛ ጊዜ ጀምሮ ለተከታዮቹ አስርተ ዓመታት ብዙ ሳይንቲስቶች የዛን signal መነሻ ስፍራ ለማግኘት ጥናት በማድረግ ጉዞ ተጠምደው አሳልፈዋል። እስከ ዛሬዋ ዕለት ድረስ ይህ signal የ alien radio transmission እንደሆነ ይቆጠራል። ከዛም ጊዜ በኋላ የሳይንቲስቶችን ቀልብ የሳቡ signal ኦች አሉ። ይሁን እንጂ ከ1959 ዓ.ም ጀምሮ ከ66 ዓመታት ቆይታ በኋላም እንኳን ቢሆን የራዲዮ signal ኦችን ተመርኩዞ ከዓለማችን ውጭ ስላለ ሌላ ምድር ህይወትና ሌላ ስልጣኔ ስፍራ እርግጠኛ ሆኖ ለመመስከር የሚያስችል ማስረጃ አልተገኘም። ነገር ግን UFO የምንላቸው ዲስክ የመሰሉ አንጸባራቂ በራሪ አካላት ከጥንት ጀምሮ ወደ ምድራችን እየመጡ በተደጋጋሚ መታየታቸው የሚታይና የቅርብ ማስረጃ ማረጋገጫ ሆኖ መቅረብ ይችላል። ይበልጡኑ ደግሞ ከግብጽ ጥንታዊያን ግንባታዎች አንስቶ በዓለማችን ዙሪያ ሁሉ በሚባል ደረጃ የግድግዳ ላይ ስዕሎችን በመመልከት ሰው ስላልሆኑና ከምድራችን ውጭ ከሌላ ምድር ስለመጡ የበለጠ ስለሰለጠኑ ፍጥረታት ከሰዎችም ጋር ስለነበራቸው ግንኙነት የሚገልጹ ምስሎችን አልፎ አልፎ ደግሞ ጽሑፎችን ማግኘት ይቻላል። ከዚህ ጉዳይ ጋር በተያያዘ የበለጠ ለማወቅና ለመደነቅ ፍላጎት ያላችሁ አድማጭ ተመልካቾቼ ከዚህ ቀደም ያሰናዳኋቸውን መሰናዶች እንድትመለከቷቸው በአክብሮት እየጋበዝኩ link ኦቻቸውን comment ላይ እና description ላይ አስቀምጬላችኋለሁ። ከዛ በፊት ግን ከላይ ባየናቸው መረጃዎችና ሀሳቦች ላይ እንዲሁም ባላችሁ እውቀት ላይ በመመርኮዝ ስለ alien ኦች መኖርና አለመኖር ምን ታስባላችሁ? ሀሳባችሁን እንዳውቅ comment ላይ ጻፉልኝ። ይህን ቪዲዮ like በማድረግ አዲስ የሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቱን በማብራት በቀጣዩ ቪዲዮ እንድንገናኝ ካሁኑ ቀጠሮ እንያዝ። እስከ ፍጻሜው አብራችሁኝ ስለቆያችሁ ከልብ እያመሰገንኩ የዛሬ መሰናዶዬን በዚያ በቃው። ዳግም እስክንገናኝ ቸር ያቆየን።